ሮስቴክ ከተባለው የራሽያ የመከላከያ ኩባንያ የተሰረቀ ውስጣዊ ሰነድ ኢትዮጵያ ሱ 35 የሚሰኙ ስድስት ዘመናዊ የጦር ጀቶች እየገዛች መሆኑን አስታወቀ። ብላክ ሚረር የተሰኘ ኢንተርኔት ሰባሪ ቡድን ባለፈው መስከረም 22 ቀን ባወጣው ሰነድ የጦር ጀቱ እንዲመረት የተሰጠበት ትዕዛዝን የሚዘረዝርና ሞስኮም አውሮፕላኖቹን ሰርታ ለማስረከብ በዝምታ እየተዘጋጀች መሆኑን ያረጋግጣል ይላል። እንደ ሾለከው መረጃ መሠረት የራሽያም ራዲዮ ኤሌክትሮኒክስ ቴክኖሎጂዎች የተባለ የሮስቴክ ቅርንጫፍ ለስድስት ሱ 35 ለኢትዮጵያ የታቀዱ ጀቶች የመቆጣጠሪያና የምስል መከታተያ control and display systems እንዲሰራ ትዕዛዝ የደረሰው ከዛሬ 3 ዓመት ገደማ በፊት በፈረንጅ 2022 ነበር ይላል። ሰነዶቹ ለምስጢራዊነት ሲባል የጦር ጀቱን ለመግዛት ትዕዛዝ የሰጡ ሀገራትን ስም በቁጥር የወከሉ መሆኑንና ቁጥሮችም 364፣ 012 እና 231 የሚሉ መሆናቸው ታውቋል። 364 ለኢራን፣ 012 ለአልጄሪያ ሲሆን 231 ግን ለኢትዮጵያ መሆኑን አመልክቷል። ዘገባው ኢትዮጵያ ባለፈው የፈረንጆች ዓመት 2024 ቁጥራቸው ያልታወቀ ሱ 30 ተዋጊዎችን መረከቧንም ይገልጻል። ሱ 30ዎቹ ከነሱ ቀድመው ደብረ ዘይት የአየር ኃይል ጦር ሰፈር የሚገኙትን ሱ 27 ኤስኬ እና ሱ 27 ዩቢኬ አምስተኛ ትውልድ እጅግ ዘመናዊ ተዋጊ ጀቶች ስኳድሮኖችን ተቀላቅለዋል ብለዋል። ይህ አዲስ ሾልኮ የወጣ መረጃም ኢትዮጵያ የአየር ኃይሏን ተዋጊ ጀቶች በጣም እየተራቀቁ በሆኑ ራሽያ ሰራሽ የጦር ጀቶች ለማስፋፋት እየተዘጋጀች ነው። ኢትዮጵያ ስድስት ሱ 35ቶችን መግዛቷን ወይም እየገዛች መሆኗ የራሽያ ምርጥና ባለብዙ ሚና ተዋጊ ጀትን ከሚጠቀሙ ጥቂት ሀገራት መሃል አንዷ ያደርጋታል። የኢትዮጵያን ክልላዊ የአየር የበላይነት ጡንቻ ለወዳጅም ለጠላትም ገዝፎ የሚታይ ያደርገዋል ይላል ዘገባው። ሱ 35ቶች 4++ ትውልድ የሆኑ የማጥቃትና የመከላከል ተልዕኮችን መፈጸም የሚችሉ ባለብዙ ሚና ናቸው። አየር ለአየርና ከአየር ወደ መሬት ተወንጫፊ ሚሳይሎችን የሚተኩሱና የተለያየ መጠን ያላቸውን ቦምቦችን የሚሸከሙና የሚጥሉም ናቸው። የጦር ጀቶቹ የአየር ለአየር ውጊያ ለማድረግና የመሬት ኢላማዎችን ለማውደም ቅኝትና የኤሌክትሮኒክስ ውጊያ ማካሄድ ጭምር ይችላሉ። ራዳርና የጠላትን ኢላማዎች የሚያይበትና የሚከታተሉበት electronics optical sensors የተገጠመላቸውም ናቸው። ኢሳያስ፣ ይህ ዜና ብዙ መረጃዎችን የሚሰጥ አይደለም። ነገር ግን በዚህ መልኩ በስፋት በተለይ በእነዚህ ሚረር በተባለ የኢንተርኔት ሰባሪ ቡድን የወጡ መረጃዎች ናቸው። ስለዚህ ዞሮ ዞሮ የተለያየ ሰው ሊያነበው ስለሚችል እኛም እንዲህ አይነት ነገርም አለ በሚል መረጃ እንደ information ለማካፈል ነው እንጂ የእነዚህን መረጃዎች እውነትነት የሚያረጋግጥ ጠንካራ መረጃ ሆኖ የቀረበ ዜና አለመሆኑን ለመግለጽ እፈልጋለሁኝ። ነገር ግን ያው እንደማንም ለሀገሩ መልካም ነገር እንደሚመኝ ሰው የኢትዮጵያ አየር ኃይል በዚህ መልኩ የተጠናከረ ከሆነና እና ይህ ዜና በጊዜውን ጠብቆ በኢትዮጵያ መንግስት የሚረጋገጥ ወይም በራሽያ መንግስት የሚረጋገጥ ከሆነ መልካም ስለሆነ ነው።
አለም፣ ከአሁን ቀደም የራሽያ ኢንተርኔት ሰባሪዎች የዩክሬንን መረጃ አውጥተው ነበር። እንደምታስታውስ ከሆነ በዩክሬን ውስጥ ምን ያህል ሰዎች እንደሞቱ የሚያረጋግጥ ማለት ነው።
እንደዚህ አይነት መረጃዎች እየተሰበሩ እየተገቡ ማግኘት የሚቻል ከሆነ በእርግጥስ አገር እንደ አገር መረጃዎቿን የማትደብቅበት ሁኔታዎች ይፈጠራሉ ማለት አይደለም ወይ?
አሁን important የሚመስለኝ እዚህ እንዲህ አይነት ነገሮች ያሉ ናቸው። የኢንተርኔት ቴክኖሎጂ ሲመጣ አብረው የሚመጡ ችግሮች፣ ተግዳሮቶች እና ለነዛ ተግዳሮቶች ደግሞ መፍትሄ እየፈለጉ ወደ ሌላ ምዕራፍ መሄድ ያለና የሚኖር ነው። ስለዚህ ኢንተርኔት ሰባሪዎች በይፋ ወይም በድብቅ አንዳንድ ጊዜ በመንግስታቶችም ሊደገፉ የሚችሉ ናቸው። አለበለዛ ደግሞ ራሳቸውን ነፃ ሆነው የሚሰሩ ናቸው። ስለዚህ አሁን ይህንን አሁን እጃችን ላይ ያለው ጉዳይ ኢትዮጵያ እነዚህን የጦር ጀቶች እንደው እንደገዛች ይህንን መረጃ አምነን ብናየው ምን ይመስላል ወደሚለው ብንሄድ ነው የሚመርጠው። ለማንኛውም ኢንተርኔት መስበር basically ወንጀል ነው። ሆኖም ግን አንዳንዴ ደግሞ ለሀገራት ሲጠቅም ታየዋለህ። ለምሳሌ የዩክሬንን የመከላከያ ምስጢራዊ ሰነዶች መስበር የቻለው ቡድን የገለጸው እውነታ፣ ይዟቸው የወጣው ሰነዶች ዩክሬን ምን ያህል በዚህ ጦርነት በሰው ኃይል ደረጃ ምን ያህል ውድመት ግዛቶቿን ከማጣት በተጨማሪ በሰው ኃይል ደረጃ ከራሽያ በበለጠ መስዋዕት እየከፈለች መሆኗንና ምዕራባውያን በተለያየ ጊዜ ስለ ጦርነቱ የሰለባዎች ቁጥር ወይም መግለጫ በሚሰጡበት ጊዜ ራሽያ ከዩክሬን አንጻር በብዙ እጥፍ እየሞተች፣ እየቆሰለች፣ እንደዚሁም ደግሞ በትጥቅም ደረጃ እየወደመች መሆኗን ማሳየታቸው የፕሮፓጋንዳ አካል እንጂ እውነት እንዳልሆነ ለራሽያ ሊያረጋግጥላት የሚችል ነው። ስለዚህ አሁን እንዲህ አይነት መረጃን በቀጥታ የሚሆን በተዘዋዋሪ ራሽያ አትደግፈውም ብሎ ማሰብ አይቻልም። ስለዚህ ይህን ያህል ናቸው። ዞሮ ዞሮ ግን እውነትነት አላቸው። እየተለመደ ብዙ ጊዜ በተለያዩ ዜና ዘገባዎችም ላይ እንደዚህ አይነት ነገሮች አግኝተን ብዙ ዜናዎች ሰርተናል እና ይህንንም ሊሆን የሚችል ነው ግን ነው ብለን ለማረጋገጥ የሚያስችለን ነገር የለም። የጉዳዩ ባለቤቶች ኢትዮጵያም ሆነች ራሽያ በዚህ ደረጃ አልነገሩንም። ነገር ግን በዚህ ዘገባው ላይ እንደሰማኸው በዚህ ዜና የተረዳ ነው አንዳንድ ነገሮችን እውነት የሚያስመስሉ ነገሮች፣ ለምሳሌ የአልጄሪያ ይታወቃል። አልጄሪያ ሱኮይ ማለት ነው ሱ 57 የሚባሉትን በጣም ዘመናዊ አምስተኛ generation የጦር ጀቶች፣ 14 የጦር ጀቶች ትዕዛዝ ለራሽያ እንደሰጠች እና አውሮፕላኖቹ በመሰራት ላይ መሆናቸውን የአደባባይ ምንድን ነው እውነት ነው። ስለዚህ አሁን በዚህ በተሰበረው በወጣው መረጃ ከዚህ በተለይ ከዩክሬን ጦርነት በኋላ የራሽያ በዓለም ላይ የነበራት የጦር መሳሪያ ሻጭነት ደረጃ ወይም አቅም 92% ነው ያሽቆለቆለ ይላል። ከመንበሩ አልነበረችም። አሁን እንደገና የጦር መሳሪያ ቴክኖሎጂዋ ወይም አምራቾቿ እንዲነቃቁ ያደረገውን ትልቁን ግዢዎች በአሁኑ ሰዓት በእጇ የሚገኙ እና የዚህ በዓለም ላይ የነበራትን ከአሜሪካ ቀጥሎ የነበራትን ቁጥር 2 የመሳሪያ አቅራቢነት አቅም መመለስ የጀመሩ ሶስት ትዕዛዞች መሆናቸውን እያየን ነው። ለምሳሌ የኢራን በተለያዩ mainstream በምንላቸው ሚዲያዎች ጭምር በተለያየ አጋጣሚ የተዘገበበት ነው። አሁን ለምሳሌ እንደዚህ ሱ 35ቶች 4++ ያልኳቸው Almost አምስተኛ generation፣ አምስተኛ ትውልድ እንደማለት ናቸው። ወይም ይሄ 4++ አራተኛ ትውልድ መሆን ብቻ ሳይሆን plus plus ኡ ከአራተኛ ትውልድም ብዙ መሻሻሎች ያደረጉና አምስተኛ ትውልዶችን የቀረቡ ለማለት ነው። ስለዚህ እጅግ latest የጦር ጀቶች ናቸው። ስድስተኛ ደረጃ የተዋጊ ጀቶች ወይ በምርት ደረጃ ወይ በዲዛይን ደረጃ ነው ያሉት። እነዚህ እንግዲህ በአሜሪካ በራሷ በአሜሪካ፣ በራሽያ በራሷ ሞዴሎች፣ ምናልባት ቻይናም በራሷ ሞዴሎች፣ እንደ እስራኤል ያሉ ሀገሮች ማለት እነዚህን ሌላ ጊዜ በስፋት መስራት ይቻላል፣ ነገሮችን አይተን ማለት ነው። ግን በአሁኑ ሰዓት በዓለማችን ያለው the latest የውጊያ ማሽን የጦር ጀቶች ደረጃ ስታይ አምስተኛ ትውልዶች ናቸው። የአሜሪካ F-35 ለምሳሌ። ስለዚህ አሁን ይሄ ሱ 35ቶች 4++ almost አምስተኛ ትውልድ ሊባሉ ይችላሉ እንደማለት ነው። እና ለምሳሌ እነዚህን አይነት የጦር ጀቶችን ኢራን አዘዘች የሚለው 48 ነው። ከፍተኛ ከፍተኛ ብዛት ያለው ነው። ገንዘቡ ከፍተኛ ነው። ግን ይሄን ብቻ አይመስለኝም ኢራን ያዘዘችው፣ ሌሎችንም አለ። ይሄ ደግሞ አሁን በኢራን እና በእስራኤል መካከል ባለፈው ሰኔ ላይ ባየነው ጦርነት ላይ basically ኢራን አየር ኃይል የላትም። እና ስለ ኢራን አየር ኃይል ስናነብ ብዙ ጊዜ የኢራን አየር ኃይል የጦር ጀቶች በሻው ዘመነ መንግስት ከአሜሪካ የገዟቸው ወይም የወሰዷቸው F ምናምኖች ናቸው። በጣም ጊዜ ያለፈባቸው፣ ያረጁ ያፈጁ ናቸው። ስለዚህም almost በዛ ጦርነት ላይ ኢራን የእስራኤል አየር ኃይልን ሰማይ ለሰማይም በል መቋቋምም በል ወይም ደግሞ በተመሳሳይ ሁኔታ ወደ እስራኤል የአየር ኃይል ጥቃት ለመሰንዘር የሚያስችል ምንም አቅም አልነበራትም። So ይሄ ብዙ ጊዜ የሚያወያይ ጉዳይ ነበርና እንዴት ሆኖ ነው በዚህ ረገድ ራሽያ ለኢራን ያልሰጠቻት? ሁለቱ ሀገሮች ካላቸው ጥምረት ነው። አሁን ዓለማችን ላይ በግልጽ የሚታይ ራሽያ ይሄ Russo Sino እና ኢራን እና እንዲህ የሰሜን ኮሪያ አይነት ጥምረት እያየን ያለ ነው። ስለዚህ የዚህ ጥምረት አካል ይመስለኛል። አሁን ሱ 35ቶችን እንደዚሁም ሌሎችም ምናልባት ሱ 57ቶችንም ይጨምራል። በጣም latest ናቸው። እነዚህን የጦር ጀቶች ትዕዛዝ ተቀብላ ከኢራን፣ እንግዲህ አሁን ለምሳሌ የኢትዮጵያን በተመለከተ ዘገባው ምንድን ነው ፍንጭ የሚሰጠን? ኢትዮጵያ ትዕዛዙን የሰጠችው ቢያንስ ከ2022 በፊት እንደሆነ ነው። እና ይህም ምንድነው የዚህ የሮስቴክ የሚባለው የመከላከያ መሳሪያዎች አምራች የራሽያ conglomerates ናቸው። የተለያዩ ኩባንያዎችን ያጣመረ ምንድን ይባላል የኩባንያዎች ስብስብ ነው። የጦር ኩባንያዎች ስብስብ ነው እና የእሱ ቅርንጫፍ የሆነ ለምሳሌ system ኦችን ይሄ ቅድም ሬዲዮ ኤሌክትሮኒክስ ያልነው ቅርንጫፍ ለምሳሌ ሁለት system ኦችን ነው እንዲሰራ የታዘዘው። እና ይሄ ለኢትዮጵያ ኢትዮጵያ ገዛች ላዘዘቻቸው ስድስት ሱ 35ቶች ማለት ነው። እና ይሄ ትዕዛዝ የደረሰው ለምሳሌ በ2022 ነው ይላል፣ almost ከ3 ዓመት በፊት። ስለዚህ አሁን የ system ምርት ውስጥ የምትገባው ለምሳሌ ለዚህ መስታወት ምን ይባል ውስጥ ያሉትን ይሄ ራዳር system ኡን እንደገና ደግሞ ይሄ electronics optical sensor ኡን ነው ስሩ የተባሉት። ስለዚህ አሁን ይሄ ምንን ያሳያል? ከዛ ቀደም ብሎ የጦር ጀቱ ተሰርቷል ማለት ነው። So ኢትዮጵያ almost ተቀብላ ይሆናል የሚል፣ already ሳትቀበል አልቀረችም የሚል ስሜት ሊፈጥርብህ ይችላል።
ግን ደግሞ ወይም ልትቀበል ጫፍ የደረሰ ጉዳይ ነው ብሎ ማለትም ይቻላል። I think ይሄን እንግዲህ በራሽያን በኢትዮጵያን በኩል እንግዲህ ጉዳይ ብለው የሚገልጹት ነገር ከሆነ really ያኔ በስፋት ልንሰራው እንችላለን። አሁን ባለው ሁኔታ ግን ይሄ ሱ 35 እሱም ብቻ ሳይሆን ኢትዮጵያ ቅድም የጠቀስኳቸው ራሽያ ሰራሽ የሆኑ አምስተኛ generation ይላል even የጦር ጀቶች squadrons ደብረ ዘይት እንዳላት ይገልጻል። አየር ኃይል ጦር ሰፈር ይሄ really በጣም የተገረምኩበት ነው። በጣም በጣም ዘመናዊ ጦር ጀቶች ናቸው እና እነዚህ ደግሞ እንደየሀገሩ የአየር ኃይል ፍላጎት፣ የተልእኮ አይነት እና የተለያዩ factor ኦች አሉ squadron ኦችን ስትመሰርት። ምንም ቢሆን ግን የሁለቱ ጥምር squadron ኦች ከ20 እና ከ20 ሊያንሱ አይችሉም። Squadron ኦቹ በውስጣቸው ሁለት squadron ኦች ናቸው የተጠቀሱትና በተናጠል ቁጥራቸው የጦር ጀቶቹ እስከ 20 ከ20ም በላይ ሊሆን ይችላል ማለት ነው። አሁን እዚህ ላይ S 30ዎችን ሱ 30ዎችንም ኢትዮጵያ ገዝታል ይችላል already። አየህ፣ አሁን በሱ 30ዎቹ ላይ ነው ስድስት ሱ 35ቶችን እየጨመረች ነው የሚገኝ የሚለው። ይሄ ደግሞ ራሱ ዘገባው እንደነገረን በዚህ በእኛ ክልል በምስራቅ አፍሪካ ክልል የኢትዮጵያን የአየር የበላይነት ፕሮጀክት ማድረግ የሚችል ነው የሚል ነው። ምክንያቱም የሱ 35ን የታጠቁ ሀገሮች በጣት የሚቆጠሩ ናቸው። ስለዚህ ከነዚህ ብርቅ ክለብ መካከል አባል ያረጋታል የሚል ነው እና ሱ 35ቶች አንዳንድ ዝም ብለህ መልከት ለማድረግ ስትሞክር እስከ 1600 ኪሎ ሜትር ርቀት አንድ በሞሉት ነዳጅ ሄደው ሚሳኤሎቻቸውን መወንጨፍ፣ የያዙትን ቦምብ ጥለው መመለስ ይችላሉ ይልሃል። እንዲህ አይነት ነገሮችን ስታነብ ደስ ሊል ይችላል። ለምን ባህር ዳር ከመሳሰለው የአየር ኃይል ጦር ሰፈር የተነሳ ሱ 35፣ ይቅርታ ይደረግልን። ያው ይሄ እንግዲህ የጋዜጠኛ ነፃነት ነው። ይህ ነው ህልውናችን ብዙ ጊዜ ተቀፍድዶ የሚገኘው በነዛ ጊዜም ምንም በማያስተምራቸው በእብሪተኛ የግብጾች እጅ ነው የእኛ እጣ ፈንታ በቁጥጥር ስር እንዲውል ጥረት እየተደረገ ያለው። ስለዚህ ለዚህ ነው ከአፍሪካ ውስጥ በምድር አፍሪካ የግብፅን ያክል የጦር መሳሪያ የሰበሰበ ሀገር አታገኝም። ግን አንዳንድ ጊዜ እንደ ኢትዮጵያ ያለ ሀገር ስትሆን የህልውና ጉዳይ ነውና የከፋ ነገር ከመጣ የእነሱ አስዋን ግድብ ላይ መድረስ መቻል አለብኝ ትላለህ። አየር ኃይል ይሄን አስቦ መንቀሳቀስ አለበት እና ኢትዮጵያ ትልቅ ሀገር ናትና ትልቁ ጠላቷ ግብፅን አስባ ስትንቀሳቀስ በመካከል ያሉትን በሙሉ ምንድን ነው የሚባለው በእግረ መንገድ ምላሽ ትሰጣቸዋለች። ያሁን ሩቅ ማሰብ ነው። የኢትዮጵያ የህልውና ጠላት ዋናዋ ግብፅ ናት እና ኢትዮጵያን የምታዘጋጀው ከዋና ጠላት አንጻር ነው። ከግብፅ አንጻር ካሰብክ strategically ማሰብ ትችላለህ። አየህ፣ ለዚህ ለመብቃት ሁለንተናዊ እንቅስቃሴ ያስፈልጋል። በሀገር አይደለም እንዴ? ግብፅን አልመህ ስትንቀሳቀስ በዚህ መካከል ያሉትን በሙሉ በእግረ መንገድ አሸንፋቸዋል ማለት ነው። እዚህ ግቡ የምትላቸው አሉ። Understand አድርገኛል። አዎ። እና ምልህ ዋናውን ጠላት አስቀምጠህ አልባሌ ጠላቶች ላይ ስታተኩር እነዛን አልባሌ ጠላቶች ማወፈር ብቻ ነው የሚሆነው psychologically። ዋነኛው የኢትዮጵያ ጠላት የኢትዮጵያ ህልውና መቀመቅ ውስጥ እንዲገባ ካስማው anchor የሚደረግበት ቦታ ካይሮ ነው። የትኛውም የዩኒቨርሲቲ ተማሪ ኢትዮጵያዊ፣ የትኛውም የትምህርት ጉዳይ፣ የትኛውም ጋራጅ ሰራተኛ፣ የትኛውም ጀልባ ሰራተኛ፣ የትኛውም ኢትዮጵያዊ inventor ይኖራል። በጣም dream አለኝ፣ ይኖራል። ኢትዮጵያዊ ፈጣሪ ይገርምሃል፣ ሁሌ በእግሩ እየለካ ከዚህ አስዋን ከዚህ ካይሮ እያለ ማሰብ አለበት። ይቻላል። ብዙ ሀገሮች ያደጉትና ለብዙ ነገር የደረሱት በዚህ ነው። ስለዚህ ይሄ ሱ 35 ይቅር፣ ያው እኔ ብዙ የወታደራዊ ጉዳይ ነው፣ ብዙ የምናውቀው አይደለም። ከባህር ዳር ከተነሳ ግን አስዋን ግድብ ሊደርስ እንደሚችል ነው የምነግርህ። እና በጣም ደስ የሚል ነገር ነው የምናየው። እና እንዲህ አይነት አየር ኃይል እንዲህ አይነቶቹን በጣም ዘመናዊ የሆኑ ባለ ብዙ ሚና ይሄ በጦር ጀቶች ደረጃ ስትመለከት የታወቁ የአየር ለአየር ተዋጊ dog fighters ይኖራሉ። ነገር ግን የመሬት ኢላማን ማውደም፣ በረው የመሬት ኢላማን ለማውደም የሚያስችል ሚሳይሎች፣ ሮኬቶች ታጥቀው ደግሞ ያን ስራ የሚሰራው ሌሎች አውሮፕላኖች ናቸው። ቦምብ ተሸክመው ብለህ ቦምብ ጣዮች ናቸው። አሁን ይሄ multi role የሚለው፣ ባለብዙ ሚና የሚለው የብዙ ጦር ጀቶችን ስራ ቀላቅለው መስራት የሚችሉ ባለብዙ ስራ የሆኑ ማለት ነው። ስለዚህ አየህ፣ ይሄ ሱ 35 የአጥቂነትና የተከላካይነት ሚና ይጫወታል። የጠላት የጦር ጀቶችን አየር ለአየር ይዋጋል። የጠላት ጀቶችን የሚያያቸው ከብዙ ርቀት ነው በፊት ነው። እንደገና ደግሞ የጠላትን የምድር ኢላማ ያወድምልሃል። የተመረጡ ኢላማዎችን ደግሞ ቦምብ ይዞ ቦምብ ይጥልልሃል። እና ብዙ ሚና አለ። ይህም በተለይ ወታደራዊ ሰዎች የሚያስረዱበት አጋጣሚ ሲኖር ማዳመጥ ነው። የኢንተርኔት ዘገባ ነው የኛ። ስለዚህ ግን ሱ 35 በኢትዮጵያ አየር ኃይል አቅም ውስጥ የእውነት፣ I mean፣ ይሄ የሚረጋገጥ ከሆነ ማለት ነው። እነዚህ በዚህ ላይ ያልኳቸው really አንጸባራቂ ለውጥ ነው። ምክንያቱም እንደ ኢትዮጵያ ያለ አገር ሆነህ ያንተን መጥፋት፣ እንደ ሀገር መበተን፣ እንደ ሀገር መበተን ምንም ባለ የምትበተንበትን መንገድ የግብጾቹ ስትራቴጂ simple፣ ምንም ይሁን ጥያቄና ዓላማ ይዘህ የምትነሳው ዋናው ግን ከኢትዮጵያ የምትቀንሰው ነገር እስካለ ትደግፋለች። So በዚህ ስሌት ነገ ኢትዮጵያ የምትላት ሀገር አትኖርም፣ በእነሱ ፍላጎት ማለት ነው። እና ኢትዮጵያ የምትባል ሀገር ከሌለች ደግሞ ዋነኛዋ የናይል ውሃ 86% ባለቤቷ ሀገር 50 ትንንሽ ሆናለች ማለት ነው። ማን ምንም የሚፈጠርባት ስጋት የለም። Technically የናይል ባለቤት ራሷ ሆነች ማለት ነው። አየህ፣ ለምንድን ነው ኢትዮጵያ ላይ ብቻ አተኩራ ከሌሎቹ የናይል ምንድን ነው የሚባለው የተፋሰሱ ሀገራት ጋር ግን ልዩ ሽርክና ለመፍጠር የምትሄድበት ምክንያት ምንድን ነው? ምክንያቱም they amount to nothing፣ ቢደመሩ ቢጨፈለቁ ምንም የሚወጣቸው ነገር የለም። አየህ፣ የውሃው ባለቤት ወደድንም ጠላንም እኛ ነን፣ ኢትዮጵያ ነን። ስለዚህ እነሱን ሁሉ የምታስተባበረው ከኢትዮጵያ ጋር እንዳይተባበሩ፣ ኢትዮጵያ አቅም እንዳታገኝ፣ በውጭ ፖለቲካም አንጻር ፖሊሲም አንጻር እንድትገለል የተለያየ ነገር የምታደርገው ማናት? ግብፅ ናት። ስለዚህ የዚህ ምላሹ ስለ ግብፅ ማውራት ሳይሆን ግብፅን ለመቋቋም የሚያስፈልጉ ደረጃ በደረጃ እርምጃዎችን መውሰድ ነው። ስለዚህ ሱ 35 የጦር ጀት አገሬ ገብቶ ከሆነ በጣም ደስተኛ ነኝ። አየህ፣ ከባህር ዳር ተነስቶ ቢያንስ በአስዋን ግድብ ላይ ዞር ብሎ መምጣት እንደሚችል ግብጾቹ ማወቃቸው deterrence ነው። አሁን በሶማሌ በኩል ገብተዋል አይደለም? ወይም እየገቡ ነው። በማንኛውም መልኩ ለግብጾች ሊኖረን የሚችለው አቋም እነሱ ብቻ ሳይሆኑ እኛም ልንጎዳቸው እንደምንችል፣ ብዙ ቦታ ላይ መላ ኢትዮጵያን እየተሽከረከሩ ሊዳስሱ የሚያስችለን ኃይል አለ ሊሉ ይችላሉ። ነገር ግን የእነሱን Achilles heel፣ የእነሱ ሰባራ ጎን፣ የእነሱ የድክመት ጠብት ነጥቦችን ማወቅ ነው ያለብን።
ስለዚህ ሁል ቀን በነገራችን ላይ አስዋን አይኔ ላይ ነው ያለው። ኢትዮጵያ የአየር ኃይል አቅሟን በደንብ ካጠናከረችና እንደ 10ና 5ና 6% እንኳ አስዋንን ልትደርስ ትችላለች። ይዘን መውደቅ እንችላለን። እኔ ምሬን ነው የምነግርህ። ካሚካዚ የሚባለው ጃፓኖች የመሰጉት ማለት ነው። ብዙ ነገር ማሰብ እንችላለን። ስለዚህ በጣም ደስ የሚል ነው። ይሄ ትክክለኛ እይታ ነው። የኢትዮጵያ አየር ኃይል በዚህ ደረጃ እየተጠናከረ ከሆነ ለወገን መልካም ዜና ነው፣ ለግብፅ እሬት የሆነ ዜና ነው። ስለዚህ በዚህ ደረጃ ነው የማየው ኢሳያስ።
አለም፣ እጅግ በጣም የሚያስደስት ዜና ነው። ለትንታኔው ከወዲሁ አመሰግናለሁ። መልካም አዳር ይሁንልህ።
መልካም አዳር።